ሰላም ጤና ስጥልኝ። የተወደዳችሁ የአዋሽ 90.7 ሬዲዮ ቤተሰቦች፣ እንዴት አደራችሁ? እንዴት ከረማችሁ? ሃርመኒ ቲዩብ ከአዋሽ ሬዲዮ ጋር በመተባበር የሚያቀርብላችሁ ሃርመኒ ቢዝነስ የተሰኘው ዝግጅታችን ይጀምራል። አሁን በዚህ ዝግጅት የተለያዩ የቢዝነስ ሀሳቦችን እያነሳን የምንወያይበት፣ የተሳካላቸው ግለሰቦች ታሪክን በማንሳት የምንማማርበት ፕሮግራማችን አሁን ይጀምራል። በዚህ ዝግጅታችን የንግድ ዘዴዎችን ምክር የምንለገስበትና እንግዶችን በመጋበዝ ውይይት የምናደርግበት ልዩ የሃርመኒ ዝግጅታችን ነው። ይህን ልዩ ዝግጅት አዘጋጅተን የምናቀርብላችሁ ባልደረባዬ የኢንቨስትመንት እና የቢዝነስ አማካሪው ተፈራ አደፍርስና እኔም ፍሬዘር ነጋሽ አብረናችሁ እንቆያለን። ዛሬ እንግዳ አለን። እንግዳችን ዶክተር ዳንኤል ሰለሞን ይባላሉ። ትውልደ ኢትዮጵያዊ ሲሆኑ በአሜሪካ አንድ የመንግስት መስሪያ ቤት ውስጥ ከፍተኛ ኃላፊ ናቸው። ዶክተር ዳንኤል በስነ ጽሁፍ፣ በሶፍትዌር ምህንድስና፣ በፕሮጀክት አስተዳደርና በአመራር ላይ በመስራት ላይ ያሉ ባለብዙ ባለሙያ ናቸው። በትርፍ ጊዜያቸው ደግሞ ገጣሚና ደራሲ ሲሆኑ በእንግሊዝኛና በአማርኛ ከአራት በላይ መጽሐፎችን ለንባብ አብቅተዋል። ከታተሙት መጽሐፍቶቹ መካከል በአማርኛ ታኪዮን የሚል መጽሐፍ አላቸው። እውነተኛ ታሪክ ላይ የተመሰረተ ነው። በእንግሊዝኛ የተጻፉ Sold Nation፣ Blue Wave፣ Identity Politics፣ የእንግሊዝኛ ግጥም ደግሞ መድብል የሆነው The War of Two Brothers የሚል መጽሐፍ አላቸው። ሌሎችም መጽሐፍቶች አሉ። ከመጽሐፍቶቻቸው መካከል The Sold Nation እና ታኪዮን የተሰኙ መጽሐፋቸው በእውነተኛ ታሪክ ላይ የተመሰረተ የፍቅር ልብ ወለዶች ናቸው። በኢትዮጵያ የፖለቲካ ለውጥ ላይም ያተኩራል መጽሐፍቶቹ። ዶክተር ዳንኤል እጅግ የተማሩ ደራሲና የቴክኖሎጂ ምሁር ናቸው። አካዳሚክ መጽሐፍትንና የምርምር ጽሁፎችንም ይጽፋሉ። እንግሊዝኛን ለኮሌጅና ቅድመ ዩኒቨርሲቲ ተማሪዎች በኢትዮጵያ ከታተሙና በስፋት ጥቅም ላይ ከዋሏቸው መጽሐፍቶች መካከል ናቸው ይጠቀሳሉ። ለምሳሌ ለ11ኛ ክፍል የእንግሊዝኛ መማሪያ ለኢትዮጵያውያን ተማሪዎች ማስተማሪያ የሚሆን መጽሐፍ በመጻፍም አበርክተዋል። ዶክተር ዳንኤል ለውጡን ተከትለው በቴክኖሎጂ ዘርፍ ኢንቨስት በማድረግ ዲጂታል ቴክኖሎጂን በሀገራቸው እውን ለማድረግ እንቅስቃሴ ጀምረዋል። እንግዲህ እንግዳችን ዶክተር ዳንኤል አብረውን ቆይታ ያደርጋሉ። ባለፈው ሳምንትም እንግዳችን ነበሩ። ባለፈው 15 ቀን እንግዳችን ነበሩ። እናንተም አብራችሁን ቆዩ። ሀሳብ አስተያየት ካላችሁ በ0115 54 33 16፣ 0115 54 33 19 ላይ ታገኙናላችሁ። 6804 ላይ ደግሞ በቀጥታ መደወልም message መጻፍም ትችላላችሁ። ዶክተር ዳንኤልን መጠየቅ የምትፈልጉት ጥያቄ ካለ እናስተናግዳለን። ቴክኒሻናችንም ይጠብቃችኋል። ዶክተር ዳንኤል፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አድማጮቻችን፣ ባለፈው ሳምንት መጀመሪያ አንድ ማስታወቂያ አለን ተፌ። ባለፈው ሳምንት የገና እንኳን አደረሳችሁ መልእክት ለአድማጮቻችን አስተላልፈን ነበረና ለደወሉልን የ50 ብር ካርድ ሽልማት አዘጋጅተን ነበረ። አንዳንዶቻችሁ ስልካችሁ ማግኘት ስላልቻልን እባካችሁ በገና ማግስት የዛሬ ሳምንት በ30 ደውላችሁ የእንኳን አደረሳችሁ የ50 ብር ካርድ ተሸላሚ ያደረግናችሁ አድማጮቻችን ለስቱዲዮ በመደወል ለቴክኒሻናችን ስልክ ቁጥራችሁ እንድታስቀምጡልንና ካርዳችሁ እንድትወስዱ እንጠይቃለን። እንግዲህ መልካም ቅዳሜ እያልን ወደ እንግዳችን እንሄዳለን። ዶክተር፣ እንደምን አሉ?
እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን። ተፌ፣ አድማጮቻችን ጋር ሰላም ተባባልና።
እሺ፣ አመሰግናለሁ። አድማጮቻችን እንደምን ከረማችሁ? ዶክተር ዳንኤልም እንኳን ወደ ስቱዲያችን በደህና መጣ። እንግዲህ አንዳንድ ጥያቄዎች ይኖሩናል። ጥያቄዎቻችንን ተመርኩዘን አቶ ዶክተር ዳንኤልም ተገቢው ምላሽ ይሰጡናል ብለን እንገምታለን። ከእሳቸውም ብዙ ነገር እንማራለን ብለን እንገምታለን።
ብዙ የስራ ልምድና ብዙ የእውቀት ክምችት ያላቸው ግለሰብ ናቸው። ስለዚህ አድማጮቻችንም ጥያቄዎች ካላችሁ፣ ከምናደርጋቸው ውይይቶች ጥያቄዎች ካላችሁ የውይይታችን ተሳታፊ እንደምትሆኑ እተማመናለሁ። እና ፍሬ፣ ይሄን ነው ማለት የምችለው ለጊዜው።
እንግዲህ ቀደም ብለን ስለ ዶክተር ዳንኤል በተወሰነ ደረጃ ተናግረናል። ያላቸው የትምህርት ዝግጅት፣ ስለ ጻፏቸው መጽሐፍ፣ ለሀገር ስላበረከቱት መጽሐፍትና ኢንቨስትመንት ከአድማጮቻችን ጋር ተወያይተናል። እንግዲህ ዶክተር ዳንኤል በንግዱም ዓለም ውስጥ ጥሩ ነጋዴ እንደነበሩ ይነገራል ቀደም ሲልና ስለ ንግድ ነው እንግዲህ፣ ቢዝነስ ነው ፕሮግራሙ፣ የሃርመኒ ቲዩብ ቢዝነስ ፕሮግራም ነው። ንግድ ለእርሶ ምንድን ነው? ቢዝነስ ምንድን ነው ለእርሶ በሚል ጥያቄ ልጀምር።
አመሰግናለሁ። እኔ ንግድን የምመለከተው እንደ አንድ ማህበራዊ መስተጋብር ነው። ከሰዎች ጋር ህብረትን ለመፍጠር፣ በዛም ህብረት ውስጥ የሚገባሽን contribution ለማድረግ የሚረዳ አንድ መስተጋብር አድርጌ ነው የማየው። በህይወት ውስጥ የግድ ከሚሉ ነገሮች አንዱ ያው ንግድ ነው። ምክንያቱም አንድ ሰው ብቻውን መኖር አይችልም። የሌላውን ሰው አስተዋጽኦ በህይወት ውስጥ ይፈልጋል። ያንን አስተዋጽኦ ለማግኘት ወይም በዛ አስተዋጽኦ በዛ አይነት relationship ውስጥ ለመኖር የሚያስፈልግ አንድ interconnect የምናደርግበት መንገድ እንደሆነ ነው። It's not about money always። ቢዝነስ ንግድ ምናምን ሲባል ስለ ገንዘብ ብቻም አይደለም። በውስጡ service አለ፣ በውስጡ ፍቅር አለ፣ በውስጡ ክብር አለ፣ በውስጡ አብሮ መኖር አለ። እነዚህን ሁሉ ያካተተ የማህበራዊ ኩነት ነው ብዬ ነው እኔ የማየው።
አዎ፣ ባለፈውም ስለ ንግድ ሀሳብ ሲሰጡን ንግድ የበለጠ ከነ ስፖርት ከሌሎች ነገሮች የበለጠ ንግድ ማህበረሰቡን ያዋህዳል፣ ማህበረሰቡን ያቀራርባል የሚል ሀሳብ አሉት። እና በአሁን ሰዓት ደግሞ ማህበረሰቡ አይ ነጋዴው በጣም ዋጋ እየጨመረ ነው፣ አላግባብ ጊዜ ጠብቆ እንደዚህ ተጽዕኖ እያደረገ ነው የሚል አለና ንግድ በመሰረት ሀሳቡ እንስማማለን። ግን ሀገር ችግር ላይ በምትወድቅበት ሰዓት ነጋዴው ምን አይነት ልብ ሊኖረው ይገባል?
ሀገር ችግር ውስጥ በምትወድቅበት ሰዓት ብቻ ሳይሆን በማንኛውም ሰዓት አንድ ነጋዴ customer oriented ነው መሆን ያለበት። Customer focused ነው መሆን ያለበት። Customer ኡን እንደ ንጉስ ነው መቁጠር ያለበት የሚመስለኝ። ያ ማለት ከሚያገኘው ትርፍ ወይም ደግሞ በተለይ እንዳልሽው ነገሮችን በማከማቸት፣ በመደበቅ፣ እንደዚህ በኋላም scarcity ው ሲፈጠር demand ኡ high ሲሆን በማውጣት ከሚያገኘው ጥቅም ይልቅ ማተኮር ያለበት customer ኤን እንዴት ነው ማረካው፣ እንዴት ነው ማስደስተው፣ እንዴት ነው የሁል ጊዜ ደንበኛ ማደርገው ብሎ ነው ማሰብ ያለበት። ይህንን ሲያስብ አንድ ነጋዴ ለ customer ኡ ታማኝ ይሆናል። ለ customer ኡ quality ያለው commodity ያቀርባል። ለ customer ኡ quality ያለው service ይሰጣል። Customer ኡም በዛ መጠን ደግሞ ነጋዴው ላይ ትልቅ እምነት ይፈጥራል። አብሮ የመስራት፣ አብሮ የማደግ ነገር ይኖራል ማለት ነው። አንድ ነጋዴ customer oriented ካልሆነ፣ money oriented ከሆነ፣ ገንዘብ ላይ ብቻ የሚያተኩር ከሆነ ፈጽሞ ሊያድግ አይችልም። For that matter እውነተኛ ነጋዴም ነው ማለት አይቻልም። ምክንያቱም እውነተኛ ነጋዴዎች customer ኣቸው ነው focus ኣቸው። የ customer ኤን demand እንዴት ነው supply ማድረገው፣ customer ኤን እንዴት ነው ማስደስተው፣ የ customer ኤን ኑሮ እንዴት ነው ማሻሽለው፣ ምንድን ነው customer ኤ ከኔ የሚፈልገው ብሎ እዛ customer ላይ ነው ማተኮር የሚገባው። እና የ customer ኡን ቁጥር ለመጨመር፣ የ customer ኡን የመግዛት አቅም ለማስፋት የ customer ኡን satisfaction ለማሳደግ እነዚህ ነገሮች ላይ ካላተኮረ ነጋዴው ትክክለኛ የትኩረት አቅጣጫውን አላገኘም ወይም ስቷል ብዬ ነው እኔ የማምነው።
እሺ ዶክተር ዳንኤል፣ እንግዲህ እኔ አንድ ጥያቄ አለኝ። ጥያቄ ምናልባት እንግዲህ ሰፋ ባለ መልኩ የሚመለስ ይመስለኛል እና አንድ ጊዜ አንድ ወቅት ከአቃቂ ቃሊቲ ወደ ሳሪስ ስመጣ የሆነ ከሶማሌ ተሰዶ የመጣ የነበረ ግለሰብ ጫንኩኝ፣ service ሰጠሁትና ስለ ዲሞክራሲ አወራኝ እና እኛ ሀገር አለ፣ እኔ ከተወለድኩበት ጊዜ ጀምሮ፣ ነፍስ ካወቅኩበት ጊዜ ጀምሮ ዲሞክራሲ የምትባለዋን ቃል እሰማታለሁ፣ እሰማታለሁ፣ እሰማታለሁ አለ። ሁሌ ለዲሞክራሲ አዲስ ነን ሲሉ ይኸው እኔ አረጀሁ አለ። አሁንም ወደ ንግዱ ጋር ልምጣና በዚህ ጉዳይ ላይ ሀገራችን መሰረታዊ የሆኑ ሶስት ችግሮች አሏት። እነዚህ ችግሮች ምንድን ናቸው? የፋይናንስ፣ የቴክኖሎጂ እና እንዲሁም ደግሞ የ resource፣ የ human resource፣ የሰዎች ችሎታ ወይ ደግሞ skill የምንላቸው ነገሮች አሉ። የእነዚህ እጥረቶች አሉብን ብለን ሁሌ ነው የምናወራው። ፋይናንስ ችግር አለብን፣ በፋይናንስ ራሳችን መቻል አልቻልንም፣ ቴክኖሎጂያችን በጣም የወረደ ነው፣ ወደ ቴክኖሎጂ አልተጠጋንም እያልን እናወራለን። እንደገና ደግሞ ያው skill ችሎታውም የሰውም ኃይል ችሎታም ያንሰናል እያልን ነው የምናወራው። ልክ ልጁን እንዳለው እኔም ራሴ በእድሜ በጣም በጣም እንትን ነኝ እና እነዚህ ነገሮች ስሰማቸው ነው ያደግኩት። ሀገራችን የፋይናንስ ችግር አለባት ሲባል ነው የምሰማው። ቴክኖሎጂ አላደገችም። 27ቱን ዓመት ብቻ እንውሰድና ወይ 30ውን ዓመት ብቻ እንውሰድና እነዚህ ነገሮች ሲነገሩ ነው የቆየ ነው። እነዚህ ነገሮች መቼ ነው የሚቀረፉት? በተለይ በታዳጊ ሀገሮች ላይ ሁል ጊዜ ስለ ችግር ብቻ እያወራን፣ በተለይ እኔ እናንተን ነው መውቀስም ከፈለግኩኝ እናንተ መውቀስ ፈልጋለሁ። Criticize በቃ ወይ ወደ ትችትም ከሄድኩኝ እናንተን ነው መተቸት የፈለግኩት። ለምንድን ነው የውጭውን ዓለም እንዲሁ ወጣ ብለንም አይተናታል። አንዳንድ ቦታዎች ላይ እድገቶችን እናያለን፣ ግን ያ እድገት ወደዚህ ሲመጣ አናይም። እና ለሀገራችሁ እናንተም የምትሰጡት አበርክቶ ምንድን ነው? እነዚህ ሶስት የተጠቀሱ መሰረታዊ ነገሮች እንዴት ነው የሚቀረፉት? መቼ ነው የሚቀረፉትስ? እኛ ካለፍን በኋላ ነው ወይስ እንዴት ነው ብለው ነው የሚያስቡት? እዚህ ላይ እስቲ ሰፋ ብለው አድርገው መልስ ቢሰጡኝ ደስ ይለኛል።
እሺ፣ ከዴሞክራሲው ልጀምርና እኔ ዴሞክራሲን እንደ አንድ ጽንሰ ሀሳብ ነው የማየው እና በተለያየ ጊዜ የሚያድግ፣ የሚለወጥ፣ የሚሻሻል concept ነው እንጂ የሆነ X is equal to Y አይነት ፎርሙላ አይመስለኝም። ያ ያልከው ሰው የዛሬ 30 ዓመት የነበረውን አይነት ዴሞክራሲ አይደለም አሁን እየተመለከተ ያለው ብዬ ነው የማስበው። እና የዛሬ 30 ዓመት የነበረው የዴሞክራሲ concept አሁን ያለው የዴሞክራሲ concept ትንሽ የሚለያይ ነው የሚመስለኝ። ሁሉ ነገር ለማለት የምፈልገው dynamic በሆነ process ውስጥ ነው ያለው። Likewise የሀገራችን ዋና ዋና ችግሮች የዛሬ 30 ዓመትም ይሁን የዛሬ 50 ዓመትም አንተ እንዳልከው አንዱ የፋይናንስ ችግር አለብን፣ ሁለት ቴክኖሎጂ፣ ሶስት human resource ተብሎ identify መደረጉ ራሱ፣ ያ በዛ ደረጃ መለየቱ ራሱ ለሀገራችን የወደፊት እድገት ግማሽ መንገድ የመጓዝ ያህል ነው መስሎ የሚታይ። ምክንያቱም every solution starts with sound problem እና problem ኡ መኖሩ identified መሆኑ ጥሩ ነው። ግን እኔ የሚመስለኝ ነገር አሁን ለምሳሌ የዛሬ 27 ዓመት ኢትዮጵያ የነበራት የፋይናንስ አቅምና አሁን ኢትዮጵያ ያላት የፋይናንስ አቅም አንድ አይደለም። የዛሬ 27 ዓመት የነበራት human resource የተማረም ያልተማረም እና አሁን ያላት አንድ አይደለም። እኔ የሚመስለኝ የዛሬ 27 ዓመት የነበረው problem በተወሰነ ደረጃ ተቀርፏል ብዬ ነው የማስበው። ምሳሌ መስጠት እችላለሁ። በ1977 ድርቅ ጊዜ የኢትዮጵያ ሕዝብ ከ50 ሚሊዮን በታች በነበረ ጊዜ ምን ያህል ሕዝብ ነበር የሚራበው? ኢትዮጵያ 50 ሚሊዮን ሕዝብ መመገብ የማትችልበት ሁኔታ ውስጥ ነበረች፣ የዛሬ የተወሰነ ዓመታት በፊት ማለት ነው። አሁን ግን 120 ሚሊዮን ሕዝብ መመገብ ችላለች። 20 ሚሊዮን ሊራብ ይችላል። At least 100 ሚሊዮን መመገብ የቻለች ሀገር ናት። ይሄ ለውጥ ነው እና problem ኡን address አላደረግነውም ሳይሆን problem ራሱ የሚያድግ concept ነው። Last year የነበረው problem በተወሰነ ደረጃ ሊቀረፍ ይችላል። Still ግን አዲስ አመት በመጣ ቁጥር፣ አዲስ ትውልድ በመጣ ቁጥር፣ አዲስ situation በተፈጠረ ቁጥር የ problem ኡ scope እየጨመረ ሊሄድ ይችላል። ከስር ከስርም እየተቀረፈ ነው የሚሄደው። ቴክኖሎጂን ብትወስድ አሁን ኢትዮጵያ ቴክኖሎጂ የላትም ማለት አይቻልም። በተወሰነ ደረጃ አላት፣ ግን ያላት ቴክኖሎጂ በቂ አይደለም። ያ ቴክኖሎጂ ራሱ መኖሩ በተወሰነ ደረጃ የ problem ኡ የመቀረፍ እንትን በተወሰነ እንትን ያሳያል። ግን it has to satisfy እስኪያደርግ ድረስ ያለውን need መቀጠል አለበት። የእኛን need ብቻ ሳይሆን ከእኛም ደግሞ ተርፎ እኔ ሌሎች ሀገሮችን በቴክኖሎጂ supply የምናደርግበት ጊዜ እስኪመጣ ድረስ ማደግ አለብን ብዬ ነው። በ finance supply አበዳሪዎች መሆን እስክንችል ድረስ፣ ረጂዎች መሆን እስክንችል ድረስ ማደግ እንችላለን ብዬ ነው እኔ የማስበው። የራሳችንን need ብቻ satisfy ማድረግ ሳይሆን just human የሆኑ ሌሎች need ኦችን address ማድረግ የምንችል society እስክንፈጥር ድረስ ማደግ መቻል አለብን ብዬ ነው የማስበው። እና ሁልጊዜ ይሄ እንትኑ ችግሩ ሁልጊዜ መቀጠል አለበት። ችግር ከሌለ ልናድግ አንችልም። ምክንያቱም opportunity አይኖረንም። Problem is mother of opportunity ለእኔ። እና problem ኡ opportunity ን እየወለደ እየወለደ ያ opportunity ደግሞ የተሻለ ፈጠራን፣ innovation ን ምናምንን እያመጣ ሀገራችን ወደ ተሻለ ነገር ትሄዳለች። ግን እዛም ደረጃ ላይ ብትደርስ still we need problem, still we need opportunity to grow more ብዬ ነው እኔ የማስበው።
መልካም ተፌ፣ ሌላ ጥያቄ አለ?
ሌላ ጥያቄ እንግዲህ ወደ ሌላው ዞር ልል ነው። አሁን ደግሞ ያው የልጁ idea ግን ምንድን ነው? ምን ለማለት ፈልጎ ነው? ለዲሞክራሲ አዲስ ነን ነው ሁልጊዜ የምንለው። ድሮም የምንላት ነበረ፣ አሁንም እያልናት ነው ያለ ነው። ለዲሞክራሲ አዲስ የምንሆነው ለምንድን ነው የሚል ጥያቄ ነው የልጁ ዋናው እንትኑ። ዲሞክራሲ የለም ሙሉ በሙሉ ሳይሆን ለዲሞክራሲ አዲስ ነን፣ እድገት ላይ ነው ያለ ነው፣ እያደግን ነው የሚል concept ነው ሁልጊዜ የሚሰማው። ለዛ ነው የሰለቸው መሰለኝ፣ ሰልችቶት ይመስለኛል። ወደ ሌላው ነገር እንትን ልበልና
ግን ወደ ሌላው ነገር ከመሄድ በፊት ያ እኮ የ human nature ነው። እያደግን ነው የሚለው ነገር healthy ነው።
Healthy ነው ግን
ጤናማ ነው። እና አዲስ ነን የሚለውም ነገር ጤናማ ነው። Every day is new day for us። Every day አዳዲስ ነገር ይዞልን ነው የሚመጣው። ትላንት ለነበረው ነገር ኖረነዋል፣ አልፈነዋል፣ ሄዷል። ዛሬ ደግሞ አዲስ challenge፣ አዲስ ነገር፣ አዲስ ዴሞክራሲ፣ አዲስ ህይወት ምናምን ነው። እና ይሄ እኛ ከሌሎች በ last week ም እንዳልኩት ፍጡራን የምንለየው progressive የሆነ ነገር ስላለን፣ imperfect ስለሆነን perfection ኣችንን asymptote እያደረግን የምንሄድ መሆናችን ነው። እና የልጁ አባባል እንትን ምልህ ከ theory አንጻር ችግር ያለው አይመስለኝም።
Okay እሺ። ሌላው ደግሞ ምንድን ነው፣ ሁለት ነገር ናት touch ያደረገችኝ ነገር። እና አንድ መጽሐፍ ሳነብ Why Nations Fails የሚል አንድ መጽሐፍ አለ። እና እሱ ላይ ገጽ 1ና ገጽ 2 ላይ ኖጋለስ የሚባል አንድ ብሔረሰብ አለ። እንደ ልክ ኢትዮጵያ ውስጥ ብሔረሰብ ብለን የምንቆጥረው፣ ነገር ግን ያ group ሁለት ቦታ ተከፍሏል። የተከፈለው ምንድን ነው? በአሜሪካና በሜክሲኮ ድንበር ነው የተከፈለው። አንደኛው አሪዞና ላይ ነው ያለው። ሌላው ደግሞ በሜክሲኮ ያሉት ደግሞ ሶኖራ የሚባል ግዛት ውስጥ ነው ያሉት። እነዚህ ኑሯቸው አንድ አይነት ቋንቋ፣ አንድ አይነት ባህል፣ ሁሉም ነገራቸው አንድ ሆኖ እያለ ነገር ግን የኑሮ ስታንዳርዳቸው በጣም ይለያል። እና አሪዞና ያሉትን ሰዎች ምን ብሎ ነው የሚጠቅሳቸው? በጣም richest ናቸው፣ በጣም ሀብታሞች ናቸው። ያ ሀብታም የሆኑበት ዋነኛው ምክንያት ምንድን ነው ብሎ ሲያስቀምጥ አንደኛ corruption ነው። በሜክሲኮ ውስጥ ያለው የ corruption፣ አሜሪካ ውስጥ ያለው ግን corruption ኑ በጣም የቀነሰ፣ ዲሞክራቶች የበዙበት፣ ምርጫም በተመለከተ በተለያዩ መልኮች የተሻለ ህይወት ይመሩ ስለነበረ ስለሆነ ሁኔታዎች እነዚህን ሀብታሞች እንዲሆኑ እነዛን ደግሞ በድህነት ውስጥ እንዳሉ እንዲቆዩ የሚል ትንታኔ ነው የሰጠው መጽሐፉ። ወደ Why Companies Fails የሚል፣ አሁን እንግዲህ ወደ ቢዝነሱ ነው የምመጣው። Why Companies Fails የሚለውን ነገር ደግሞ ስንመለከት company ዎች የሚወድቁበት፣ ዝቅታን የሚያሳዩበት ወይ ደግሞ እድገት የማያሳዩበት ትልቁ ነገር ፕላን የላቸውም፣ እቅድ የላቸውም። እንደገና ደግሞ አንድነት አንድ ላይ ለመስራት ተነሳሽነቱ የላቸውም ብሎ ነው የሚያስቀምጠው። እውን አሁን ልክ አሪዞናና ሶኖራ ላይ ያየናቸው የዲሞክራሲው ነገር እና company ው እዚህ ጋር company ዎች ደግሞ ሊወርዱበት የቻሉበት ነገር ሁለቱም ማያያዝ እንችላለን ወይ? የአንድ ሀገር ኢኮኖሚ ወይ ደግሞ የአንድ ሀገር እድገት የሚለካው ባለው የኢኮኖሚ አቅም ነው። የኢኮኖሚ አቅሙን ደግሞ ስንመለከት እዚህ ጋር ፖለቲካውን አመጣው፣ ዲሞክራሲ የለም፣ ህብረቱ የለም፣ አስተዳደሩ የተበላሸ ነው የሚል ነገር ይመጣና company ዎች ደግሞ fail የሚያደርጉበት ምክንያት በፕላን አለማጣታቸው ምናምን በፕላን አለመሄዳቸው ለዚህ ለእድገታቸው ማነቆ ሆኖ ሊታይ ይችላል ብለው ያስባሉ ወይስ ሁለቱን እንዴት ያዩታል? እስቲ አሁን ያልኳቸውን።
እኔ የማስበው በ company ደረጃ exist የሚያደርግ ቢዝነስ ያለ ፕላን ይንቀሳቀሳል ብሎ ማሰቡ ራሱ ከባድ ነገር ነው። ፕላን የግድ አስፈላጊ ነገር ነው። ፕላን ብቻ ሳይሆን even እኔ direction ሊኖራቸው ይገባል ነው የምለው። አንዳንድ ጊዜ አንዳንድ company ዎች የ100 ዓመት direction set ያደርጋሉ። የዛሬ 100 ዓመት ወደዚህ ነው የምንደርሰው፣ ወደዚህ ነው። ከዛ direction ኣቸው ተነስተው የራሳቸውን strategies ያወጣሉ። Strategic እንትኖች ይኖሯቸዋል። የ5 ዓመት፣ የ10 ዓመት እንደዚህ ሊኖራቸው ይችላል። እነዚህ ከዛ ስትራቴጂ ተነስተው ደግሞ physical plan ኣቸውን የየአመቱን ያወጣሉ። እነዚህን ለማድረግ እንደ SWOT አይነት ነገር ሊሰሩ strength ኣቸውን፣ weakness ኣቸውን፣ opportunity ያቸውና threat ኣቸውን analyze አድርገው የራሳቸው mission statement፣ vision statement፣ እንደገና envision future ኣቸውን የመሳሰሉ core value ዎቻቸውን ወይም leadership principle ኣቸውን፣ leadership philosophy ያቸውን ሁሉ አውጥተው ነው በደንብ የሚመሩባቸውን ነገሮች 1, 2, 3 ብለው ሊያስቀምጡ ይገባል ብዬ ነው የምገምተው። እነዚህ ነገሮች አንድ company ባይኖሩት in the first place company ነው ብሎ መጥራት ይከብዳል። አንድ ቢሆን እንኳን ወዴት እንደሚሄድ አያውቅም። ሁለት ቢያውቅም በምን ስትራቴጂ እዛ እንደሚደርስ አያውቅም። ሶስት ስትራቴጂ ቢኖረውም ያ ስትራቴጂ እንዴት በየአመቱ sorted out ሆኖ በየአመቱ achieve የሚያደርገውን ነገር አያውቅም። ያንን እንኳን ቢያውቅ እምልህ customer ኡን በምን ያህል ደረጃ satisfy እንዳደረገ፣ ግቡን በምን ያህል ደረጃ achieve እንዳደረገ ሊያውቅ አይችልም እና fail ሊያደርግ ይችላል። ግን እኔ failure ን የማየው እንዴት ነው? Success ራሱ sum of failure። Fail ታረጋለህ፣ fail ታረጋለህ፣ fail ታረጋለህ፣ eventually successful ትሆናለህ። ምክንያቱም የመጀመሪያው የ ladder ኡ step ለሌሎች ሁሉ እንደ failure ልትቆጠር ትችላለች። ለከፍተኛው step ግን እዛ ከፍተኛው step ላይ ለመድረስ you have to go through all the steps እና እንደዛ ነው። እና ነው failure is sum of, I mean, success sum of failures ብዬ ነው። እና fail አድርገህ ስትቆም ነው ችግሩ እንጂ fail አድርገህ መሄድ ከቻልክ፣ ወደፊት መራመድ ከቻልክ failure እንደውም የሆነ እንደ አንድ energy ነው የማየው፣ ምንም ችግር የለውም። እና ልክ ነህ። በሁለቱ society መካከል ያለው ትልቁ እንትን ፖለቲካው ነው። የአሜሪካን ኢኮኖሚ የአሜሪካን ፖለቲካ እና የሜክሲኮ ኢኮኖሚ የሜክሲኮ ፖለቲካ የተለያየ ስለሆነ እነዚህ ህዝቦች አንድ ቋንቋ ቢናገሩም የተለያየ ሀገር ውስጥ ስላሉ የተለያየ እድገት ደረጃ ነው የሚኖራቸው። አንዱ poor አንዱ rich ሊሆን ይችላል። Likewise እኛም አካባቢ በ Middle East ብዙ ሀገሮች አሉ። አረብኛ ተናጋሪ፣ the same culture፣ the same ሃይማኖት፣ the same፣ ግን they are not the same country and ሁሉም በተመሳሳይ አይነት የሰላም ሁኔታ ውስጥ አለ። አንዳንዶቹ በመፈራረስ ላይ ነው ያሉት፣ አንዳንዶቹ በመበልጸግ ላይ ይገኛሉ። አንዳንዶቹ እንደዚህ እና the same language መናገር፣ the same እንትን መኖር፣ እነዚህ ነገሮች factors አይሆኑም ለእድገት ምናምን ወይ even አንድ ሀገር ለመሆን factor ሊሆኑ አይችሉም። መሆን የሚችሉት ነገር ብዙ አሁን እዚህ ኬንያና ኢትዮጵያ ውስጥ ያሉ ኦሮሞዎች የተለያየ ሁኔታ ውስጥ ነው የሚኖሩት። ትግራይና ኤርትራ ያሉ ትግርኛ ተናጋሪዎችም the same thing። እንደዚህ አፋርና ጅቡቲ፣ ኢትዮጵያና ጅቡቲ ያሉ አፋሮችን መውሰድ ትችላለህ። ሱዳንም እንደዚሁ። ልል የምፈልገው point ምንድን ነው?
You see, የምትመራበት idea፣ የምትመራበት ፍልስፍና እሱ ነው ዋናው ነገር የሚመስለኝ። ጥሩ ፍልስፍና ያለው ሀገር፣ ጥሩ idea ያለው ሀገር፣ system based የሆነ አገር፣ ፖለቲካ led ያልሆነ አገር ከሆንክ ሁልጊዜ የተሻለ society ለመሆን advantage ኡ አለ። Global የሆነ አስተሳሰብ ያለው፣ cosmic personality build የሚያደርግ፣ ዓለም አቀፋዊ ማንነት ያለው ዜጋ የሚፈጥር፣ ገብቶሃል። እኔ እንደዛ ነው የማስበው። ማለት ኢትዮጵያዊም ብንሆን ኢትዮጵያ ውስጥም ብንኖር የምንፈጥራቸው ሰዎች ለ world market፣ ለ global market ተፎካካሪ ሆነው፣ እዚህ ተምረው ቻይና አሸንፈው እንዲቀጠሩ፣ እዚህ ተምረው አሜሪካ አሸንፈው እንዲቀጠሩ አይነት mind ይዘን ከሰራን የተሻልን ሰዎች ነን ብዬ ነው የማስበው። ግን እኛ የምንፈጥራቸው ልጆች ኦሮሞ ውስጥ ብቻ እንዲቀጠሩ፣ ኦሮምኛ ተናጋሪ ብቻ እንዲሆኑ፣ ወይም አማራ ውስጥ ብቻ እንዲቀጠሩ፣ አማርኛ ተናጋሪ እንዲህ እንዲህ ከሆነን በጣም በጠበብን ቁጥር opportunity ያችን ይጠባል። Opportunity ያችን ሲጠብ ደግሞ በድህነት መዳፍ ውስጥ ነው የምንወድቀው።
መልካም። ከዚህ ጋር በተያያዘ፣ ከተፌ ጥያቄ ጋር በተያያዘ የረጅም ጊዜ ቢዝነስ ለምን ኢትዮጵያውያን አይኖረንም የሚል ብዙ ጊዜ ጥያቄ አንስተናል። በህብረት የመስራት ነገራችን ደካማ ነው። እቅድ፣ የረጅም ጊዜ እቅድ አውጥቶ የትውልድ ተሻጋሪ የሆነ ቢዝነስ ለመስራት ኢትዮጵያኖች በጣም ችግር አለብንና ይሄ መሻሻል አለበት እያልን ብዙ ጊዜ ከአድማጮቻችን ጋርም ተመካክረናል፣ ከእንግዳ ጋርም ተወያይተናል። እኔ በቅርብ ጊዜ ከእርስዎ ጋር ኢንቨስትመንት ቢሮ የገለጻ አብሬዎት ሄጄ ነበረ እና እዛ እርስዎ የጠየቁት ጥያቄ ሁል ጊዜ ሳስበው በጣም ይገርመኛል። ምክንያቱም እንደዚህ አይነት ጥያቄ ይመጣል ብዬ አላስብም ነበረ በእኛ ባለሀብቶች ማለት ነው። ምክንያቱም እዛ ቦታ እርስዎ ሄደው invest ሲያደርጉ የሊዙ ጥያቄ ማለት ነው፣ ከ50 ዓመት፣ ከ60 ዓመት በኋላስ፣ ከ70 ዓመት፣ ከ100 ዓመት በኋላስ ያ ቦታ ባለቤትነቱ የማን ነው? የክፍያውስ መጠን ምንድን ነው? እያሉ ሲጠይቁ ይገርመኝ ነበረ። ከ50 ዓመት፣ ከ60 ዓመት፣ ከ100 ዓመት በኋላ ያ ቢዝነስ ቀጣይ እንዲሆን ይፈልጋሉ ማለት ነው። እና ያ እንዴት ነው ሀሳብ እርስዎ ውስጥ ያለውና ከኛ ሀገር ነጋዴ ጋር ይሄ awareness መፍጠር አለበት ይመስለኛል። በእርግጠኝነት መልሱንም አልሰጡንም የዛን ጊዜ፣ መንግስትም የዛ ድረስም ያስብበት አይመስለኝም። እና ምንድን ነው የሚመክሩት? ሰዎች አንድ ቦታ ሄደው invest ሲያደርጉ የት ድረስ ነው ርቀው መሄድ ያለባቸው?
Yeah፣ እሱን ነው ቅድም ለማለት የሞከርኩት። Direction ያስፈልጋል። ወዴት ነው የምንሄደው የሚለውን at least ማወቅ ይገባናል። Direction ደግሞ ቢያንስ ቢያንስ የ100 ዓመት direction ያስፈልጋል እና እንዱ የ50 ዓመት direction ካለ ለ50 ዓመት at least የምንሄድበትን አቅጣጫ እናውቀዋለን። Direction ኑ በየጊዜው የሚፈጠሩ requirement ኦችን meet ለማድረግ adjusted ሊሆን ይችላል። Agile የሆነ direction ያስፈልጋል፣ ማለት agility ያለው ማለት ነው። ግን እኛ ሀገር ብዙ ጊዜ ቢዝነስ ሰዎች ሲከፍቱ በአብዛኛው የሚሰሩት feasibility study ነው። ማለት የአዋጭነት ወይ ማለት ያተርፋል አያተርፍም፣ profit and loss እንትኑን እንትን አድርገው ይህ አመት LOU ወይም labor of እንትኑ ኢንቨስትመንቱ ይሄን ያለው፣ ከዛ ደግሞ ROI ዩ ወይም return of investment ኡ በዚህ አመት ይሄን ያህል ነው ምናምን ብለው ይነግሩሻል። That's what they do። ግን እኔ የማስበው ለምሳሌ በ10 አመት ከሆነ return of investment ኡ የሚገኘው፣ ለምሳሌ 100 ሚሊዮን ብር invest አድርጌ ከ10 አመት በኋላ 10 ሚሊዮን ብር ማግኘት እጀምራለሁ ብቻ ሳይሆን መታሰብ ያለበት በዛ process ውስጥ ምን ያህል customer satisfy አድርጌያለሁ፣ ምን ያህል የ customer ኡን ኑሮ ለውጫለሁ፣ ምን ያህል በ customer ኤ acceptance እያገኘሁ ሄጃለሁ፣ customer ኤንስ በምን ያህል percent expand እያደረግኩ ማደግ እችላለሁ ምናምን እያልሽ ስታስቢ፣ customer oriented ስትሆኝ፣ because የ profit ሽ ምንጭ customer ሽ ነው። Customer ሽ ላይ ከሰራሽ profit ኡ በጣም ምንም እጅሽ ላይ ነው የሚሆነው። ግን ገንዘቡ ላይ አተኩረሽ ከሰራሽ የገንዘቡ ምንጭ የሆነውን customer lose ካደረግሽ you lose። እና አንቺ እንዳልሽው ይሄ አቅጣጫ ቢኖር፣ ለምሳሌ የ100 ዓመት አቅጣጫ ቢቀመጥ at least በመንግስት ደረጃ በአንድ area ላይ ገብቶሻል? እና እነዚህ በዛ area ላይ invest ማድረግ የሚችሉ ሰዎች መጥተው በጋራ በኩባንያ ደረጃ በምን ደረጃ ምናምን መስራት የሚቻልበት ሁኔታ ቢፈጠር ብዙ ነገሮችን እያረጋገጥሽ ትመጫለሽ። ያ ኩባንያ ለምሳሌ ሰራተኛ ከመቅጠር አንጻር equal employer እንትን ይሆናል ማለት ነው። በዘር፣ በሃይማኖት፣ በጎሳ፣ በቤተሰብ አይቀጥርም። በ merit ላይ ይመሰረታል። Scientific ይሆናል። Customer ኡን በደንብ satisfy ያደርጋል። ግቡን achieve ለማድረግ ይሞክራል። እና እንደዚህ እንደዚህ ሄዶ መጨረሻ ላይ እዚህ ጋር ይደርሳል። እኔ አሁን የባንክ ስራ እዚህ ሀገር አዋጭ እንደሆነ እመለከታለሁ። ብዙ ባንኮች ይህን ያህል ቢሊየን ብር አተረፈ ምናምን ምናምን የሚል ሪፖርት ሲያወጡ እሰማለሁ። ግን በአንጻሩ ይህን ያህል customer በዚህ መጠን satisfy አድርገናል፣ ይህን ያህል customer ኦቻችንን በዚህ መጠን አሳድገናል። ለምሳሌ 100 ቢሊየን ብር አበድሬያለሁ የሚልሽ ባንክ የሚገደው ነገር ምንድን ነው? ያ ያበደረውን ብር በሚፈልገው ጊዜ እንደገና ክፍያው ማግኘቱ ነው እንጂ እነዛ customer ኦች የተበደሩት የት ነው ያሉት? በምን ደረጃ እያደጉ ነው? ከዚህ ቀጥሎ እንዴት ነው ላሳድጋቸው የምችለው? Continuous customer እንዴት ነው ማድረጋቸው ምናምን የሚል ስትራቴጂ ብዙ ያለ ሊኖር ይችላል። እርግጠኛ አይደለሁም። Off the shelf ነው የምናገረው። እና እንደዛ ቢሆን customer oriented የሆነ direction ያለው እንትን ቢኖረን እንዳልኩሽ አብሮ መስራትም ቀላል ይሆናል። ምክንያቱም ተመሳሳይ ግብ ስለሚኖረን እንደገናም ደግሞ አብሮ ማደግም ይኖራል። ያ ደግሞ ትልቅ መሰረት ያለው ኢኮኖሚ ሊገነባ ይችላል ብዬ ነው የምገምተው።
ሁለት ጥያቄ ያለኝ ተፌ ባለን ሰዓት ልጠይቅ። አንደኛው አሜሪካ አሁን ከ customer አያያዝ ጋር በተያያዘ ማለት ነው። አሜሪካን ሀገር የ customer አያያዝ በጣም በጣም ጥሩ በሚባል ደረጃ፣ እጅግ በጣም ጥሩ በሚባል ደረጃ ነው። ለምሳሌ ይሄ ሞባይል ገዝቼ ከተበላሸ አይደለም፣ ስለ ዋስትና አይደለም፣ አገልግሎቱ ካላረካኝ፣ even color ኡ ካላማረኝ፣ አይ ይቀየርልኝ ብዬ company ው ጋር ሄጄ ስቀይር ይቀይሩልኛል ያለምንም ቅሬታ ማለት ነው። እንደዚህ አይነት የ customer አያያዝ ለነጋዴው እኛ ሀገር ይሄ አይነት ነገር ቢመጣ ምንድን ነው የሚጎዳው? የሚጠቅመውስ ምንድን ነው? ሁለተኛውን ጥያቄ በዚሁ ልቀጥል። ሁለተኛው ጥያቄ ከገንዘብ አያያዝ ጋር ነው። ያው ቢዝነስ ስለምናወራ ዲያስፖራው በጣም ጥሩ ነው የገንዘብ አያያዙ እና በእቅድ ነው የሚመራው። ያንን ባህል ከኛ ሀገር የተሻለ ነው እና እዛ ሄዳችሁ ያንን ባህል ያዳበራችሁበት ምክንያት ወይም ባህሉ እንዴት አዳበራችሁት የቁጠባን ባህል?
Yeah፣ የመጀመሪያውን ጥያቄ ለመመለስ እዛ ሀገር እኔ observe ያደረኩት customer is king ብለው ነው የሚያምኑት። እንደ ንጉስ ነው የሚታየው እና customer አይሳሳትም ተብሎ እንትን ይባላል። እና ሁልጊዜም የትኛውን business customer satisfaction survey ያደርጋሉ። እዛ ላይ ተመስርተውም ማሻሻያዎችን ያደርጋሉ። ለ customer ኣችን ያለን አመለካከት ነው እኛም ጋር መሻሻል ያለበት። ለ customer ሽ ጤፍ ላይ የሆነ ባዕድ substance ከተሽ የምትሸጪ ከሆነ your customer is not your king። ወይም ቆሻሻ ምግብ የምትሸጭለት ከሆነ king ሽ አይደለም። ወይም purpose ሽ customer ሽን satisfy ማድረግ አይደለም ሲጀመር። እና ለ customer ያለን አመለካከት ነው መለወጥ ያለበት። ሁልጊዜ customer ትክክል ነው፣ customer is a king ብለሽ እንትን ካልሽ በደንብ ነው serve የምታደርጊው እና service based የሆነ ቢዝነስ ይሆናል ቢዝነሱ ራሱ። እና more የሚያስደስትሽ customer ኡን ማርካትሽ ነው። Of course ከዛ draw የምታደርጊው profit አለ። ግን የ profit ኡ ምንጭ የሆነው customer ሁልጊዜ ከአንቺ ጋር ይቆማል። ስለዚህ tributary ሽ ሁሌ አለ ማለት ነው ለእንትንሽ። ያ በሌለበት ሁኔታ ኢትዮጵያ ውስጥ ስትመጪ እኔ ያየሁት አንዳንድ ትልልቅ ሆቴሎች of course customer ላይ ያተኮረ እንትን አይቻለሁ። ነገር ግን በአብዛኛው customer የግድ ይገዛል፣ የግድ ያደርገዋል። Even they don't know የ customer ኣቸው ማን እንደሆነ። አንዳንድ ቦታ እኮ አሜሪካን ውስጥ በስም ነው የሚጠሩሽ። በስም information ሽ ያላቸው ያምኑሻል፣ በ credit ይሸጡልሻል ምናምን ወዘተ። ኢትዮጵያ ውስጥ እዛ ደረጃ አልደረስንም። ግን እዛ ደረጃ ላይ ያለመድረሳችን ጥፋት ነው ብዬ አላምንም። እኛ ገና market based society አይደለንም። እኛ ማህበረሰባዊ society፣ sociological አይነት society ማለት ልል የምፈልገው ነገር interact የምናደርገው in terms of market ሳይሆን in terms of ማንነት ነው። ለምሳሌ አንድ አማራ ከአማራ ጋር ይበልጥ interact ያደርጋል ከሌላ ሰው ጋር interact፣ እንትኑ point of intersection ኑ ማንነት ነው።
በማንነት ላይ መሰረት ያደረገ
ገበያ አይደለም። ገበያ ሲሆን ማንነት አይሆንም። ምክንያቱም አንቺ ውሃ ለመሸጥ ይዘሽ ወጣሽ፣ ማንም ቢገዛሽ you don't care፣ first come first served ነው እንትንሽ የሚሆነው። መጀመሪያ ለመጣው ሰው ሸጠሽ እንደገና ሌላ ውሃ ገዝተሽ በትርፍሽ ለመሸጥ ነው የምትሞክሪው። አሁን ግን ውሃሽን ይዘሽ ውሃ ለመግዛት ስመጣ አንዳንዴ ማነህ ልትይኝ ሁሉ ትችያለሽ። ወይም ደግሞ አንቺ በምትናገሪው ቋንቋ አለመናገሬ የለም ውሃ እያለሽ ሊያሰኝሽ ይችላል። ማንነት ተኮር ስለሆነ እንደዛ ነን 100% ማለት አይደለም። ግን ከዚህ እየወጣን እየተላቀቅን market based እየሆንን ስንሄድ customer ኣችን ላይ focus እንሆናለን። Customer ኣችን እናከብራለን። ለ customer ኣችን quality service፣ የተሻለ service፣ quality ብቻ ሳይሆን better service ም ለመስጠት፣ better satisfaction ለማምጣት እንጥራለን። ያ ደግሞ እኛንም ጥሩ ትርፍ እንድናገኝ ያደርገናል። አሁን ወደ ትርፍ ነው፣ ብዙ ትርፍ oriented የሆነ ስራ ነው የምንሰራው። ትርፍ ገንዘብ ለማጋበስ ነው። ምንም the whole thing እያለም እጥረት መፍጠር ወይም ያለውንም ትንሽ ከሌላ ነገር ጋር ደባልቆ quality በሌለው መንገድ መሸጥ ምናምን፣ this all is just customer oriented ስላልሆንን ነው። ግን ወደፊት የእኛ አቅም ያለው customer ኣችን ላይ መሆኑን ስናውቅ we'll make changes ብዬ ነው የማስበው።
የቁጠባው?
ቁጠባውን በሚመለከት እኔ ቁጠባን ብዙም promote ማድረግ ሰው አይደለሁም። በእኔ አስተሳሰብ ሰው ለዛሬ የሚያስፈልገውን ነገር በሙሉ ዛሬ ነው ማግኘት ያለበት። ነገ ሌላ ቀን ነው። ያ ማለት ምን ማለት ነው? ሰው ለዛሬ የሚፈልገውን ነገር፣ ዛሬን ለመኖር የሚያስፈልገውን ነገር ያደርጋል። ከዛ በላይ ገንዘብ የሚያገኝ ከሆነና የሚያጠፋ ከሆነ extravagant ሆነ ማለት፣ አጥፊ ሆነ ማለት ነው። ገንዘብ አጥፊ መሆን የለብንም። ዛሬ ዳቦ መብላት እየተገባን ዳቦ ሳንበላ ለነገ ዳቦ ማስቀመጡን ብዙም እንትን አይደለውም። ተስፋ በነገ ላይ አለማድረግን ነው የሚያሳየው። ዛሬ ግን ሁለት ዳቦ የሚገዛ ገንዘብ ቢኖረን፣ አንድ ዳቦ ከሆነ የምንፈልገው አንድ ዳቦ ገዝተን አንዱን ዳቦ መግዣ ማስቀመጥ ተገቢ ነው። Saving ም ብቻ ሳይሆን አጥፊነትን extravagancy ንም ማስወገድ ነው እና በዛ መንገድ ነው መሄድ የሚገባን። እኛ እዛ ውጭ ሀገር ሁሉም ሰው ጥሩ ኑሮ በአብዛኛው ይኖራል። መቼስ እዚህ middle class ከሚባለው የተሻለ ኑሮ ይኖራል። ያንን ኑሮ እየኖረ ነው የሚተርፈውን ነገር የሚያስቀምጠው እንጂ ያንን ኑሮ suppress አድርጎ እንትን አለ አይደለም የሆነ ቁርስ ተቸግሮ አይደለም።
ተቸግሮ አይደለም።
እዚህም ሳንቸገር ኑሯችንን እየኖርን፣ እግዚአብሔር የሰጠንን እድሜ በትክክል እየኖርን፣ ደስ እያለን የሚተርፈንን ነገር በሙሉ ለእኛም ብቻ ሳይሆን ለሚቀጥለው ትውልድ፣ save ስታደርጊ ለአንቺ ብቻ አይደለም፣ ለሚቀጥለው generation ነው። አንቺ ቤት ሰርተሽ ስታልፊ ልጅሽ ቤት አያስፈልጋት ይሆናል። የአንቺ ቤት ውስጥ ትኖራለች። አንቺ ስታልፊ 100,000 ብር አስቀምጠሽ ብትሄጂ ልጅሽ ያንን የሚቀጥለው generation ም ሀገርም ወገንም ህዝብም ሁሉ ነው saving is all about this, it's not only ለአንቺ ብቻ አይደለም። ግን መጀመሪያ መኖር መቻል አለብን ብዬ ነው ማስበው።